እንደምን ዋላችሁ? ይሰማል? እሺ፣ እንደምን ከረማችሁ? ሰላም ናችሁ? እሺ፣ መልካም። ያው እንግዲህ አቶ ጌታነህ ቅድም እንደነገራችሁ ያው ቀበሌያችን ብዙ ነው እና በየጊዜው እያንዳንዱን ቀበሌ ለመከታተል ችግር ያጋጥማል። ስለዚህ ያው ዛሬ ሞልቶልን እስከ ዛሬ ድረስ የሰራችሁትን ስራ ከላይ ጀምረን እያንዳንዷን ነገር ለማየት ሞክረናል። እንግዲህ የተፈጥሮ ሀብት ልማት ጥበቃ ስራችንን ስናከናውን በመድረክ የተግባባናቸው ተግባራቶች አሉ። ከእቅድ ጀምሮ እስከ ትግበራው ድረስ ከሰው ኃይል አወጣጡ፣ ከመሳሪያ አወጣጡ፣ ከስራ ጥራቱ አንጻር ምን መስራት እንደሚገባን ሰፊ የመድረክ ውይይት አድርገን ነው ወደ ተግባር የገባነው። በገባነው መሰረት የተሰራው ስራ ምንድን ነው የሚለውን ነገር ቅድም እንዳልኳችሁ እግር በእግር በመንቀሳቀስ አይተነዋል፣ ተመልክተነዋል። በአጠቃላይ ስራው ሲታይ ብዙዎቹ ስራዎች አንደኛ ከቦታ አመራረጡ ስንነሳ በጣም ጥሩ የሆነ የተፋሰስ ቦታ ላይ ተመረጠ። ምክንያቱም የተፈጥሮ ሀብት ልማት ጥበቃ ስራችን የሚጀምረው ከተራራ አናት ላይ ነው። እዛ ላይ የምንሰራው ስራ ታች ላለው ማህበረሰብ፣ ህብረተሰብ ሰፊ ጠቀሜታ ያለው ነገር ስለሚሰጥ ማለት ነው። ስለዚህ ከዚህ አንጻር አጠቃላይ የተሰሩት የውሃ ማስረጊያ ጉድጓዶች፣ የተሰሩ አፈር ለበስ የድንጋይ እርከኖች፣ የተሰሩ አጠቃላይ እርከኖችና የውሃ ክትር ስራዎች አብዛኞቹ በሚባል ደረጃ በጥሩ ሁኔታ ጥራታቸውን ጠብቀው የተከናወኑ ተግባራቶች ናቸውና እነኚህ ይበል የሚያሰኝ ጥሩ ውጤት ያለው ስራ ሰርታችኋል የሚል ሀሳብ አለ። እንግዲህ ካዩዋቸው ጥሩ ጥሩ ነገሮችን እስካሁን አንስቻለሁ። በቀጣይ ግን ቢሻሻልና ቢስተካከል የሚለውን ነገር በደንብ ማያዝ ስላለባችሁ አሁንም ጥብቅ አድርጋችሁ፣ ምክንያቱም ቀጣይ እዚህ አንመለስም። ይሄን አካባቢ ሰርተን አስጠብቀን ወደ ሌላ ነው የምንሄደው። ስለዚህ ስራው ምን መሆን አለበት? ውጤታማ ስራ እንዲሆን ትንሽ የሚጎዳድሉ እርከኖች አሉና እነሱ አካባቢ ላይ መጥበቅ የሚገባቸውን ጉዳዮች እናነሳለን። ያው እንግዲህ ጠንካራ ጎን እንዳለ ሁሉ ክፍተትም አለ አይደል? ለመማር ደግሞ በተለይ ክፍተት ነው የሚባለውን ነገር ፈጥኖ ወስዶ ማስተካከልና ውጤት ማምጣት ነውና አንዳንድ ቦታዎቹ ላይ በእርግጥ የአፈሩ ባህሪ አስቸጋሪ ነው።
ከስር ቆፍራችሁ ስታወጡት እርጥበትም ስለሚኖረው ሲጠቀጠቅ ልዝልዝ እያለ እዛው ይቀራል። ነገር ግን ከ3 ከ4 ቀን በኋላ ሲመለሱ ምን ይሆናል? ያ ፀሐይ ሲመታው ውሃውን ሲተፋ ወይም ሲደርቅ ኩፍ ያለ ነገር ነው የሚሆነው።
ይህን ተፋሰስ ልማት በመስራታችን በጣም ደስተኞች ነን። ምክንያቱም አንደኛ አፈራችን ይጠበቃል፣ ውሃ አይቆምም። ሁለተኛ መሬቱ ይዳብራል። ሶስተኛ በጥሩ ትኩረት አፈራችን ይይዛል። ሌላው ያጋጠመን ችግር የሰው አወጣጥ ነው። በተለይ በወጣቶች መካከል ነበር። በወጣቶች ወጥተዋል እና አጠቃላይ የቀበሌው ወጣት ወጥቷል ማለት ባይቻልም እና
ስራ እንዳሰራው ከዛ አወጣጥ ጋር ተያይዞ የምናነሳው የዛ አወጣጥ ደግሞ ቀደም ብለን ነገር ግን ስራ ላይ ያጋጠመን ነገር ችግር ምንድን ነው? አሁን ቅድም በገለጻችሁ ከወቅቱ ጋር በጣም ከባድ ነው ባይባልም አሁን በአወጣጡ ጉዳይ ትንሽ የተወሰነ እየቀነሰብን ያለው የሴቱ አወጣጥ ጉዳይ ነው። ይህንንም ግን የቀበሌው አመራር ቁጭ ብሎ በመገምገም አሁንም ከዕለት ወደ ዕለት እየተሻሻለ የመጣበት ሁኔታ ነው ያለው። ከስራው ጋር ተያይዞ፣ ከስራ ጥራት ጋር ተያይዞ ቅድም ዋና አስተዳዳሪ ወረዳው ሲገልጽ እንደነበረው በተለይ ይሄ መደምደሙ አፈሩ በጣም መረሪያማ ነው። ዛሬ ደመደመ መልኩን ያሳምርና በሶስተኛ ቀን ስትመለሱ ነቅቶና የተሰራው አረር እያፈሰሩ አይደለም። ከታይ ገጹ ሲያዩት ደህና ነው። ነገር ግን ከፊት ደግሞ ሲያዩት በጣም ነቅቶ የታየበት ሁኔታ ያለው። ይህንን ዞሮ ዞሮ ቅድምም ከሰጠኝ comment ጋር ተያይዞ የምናስተካክልበት ነው። ሰላም የመጣንበትን እያስተካከልንበት እየደመደምን የመጣንበት ሁኔታ ነው ያለው። ዞሮ ዞሮ ይህንንም ከባድ ብለን የምንይዘው አይደለም።
የኤክስቴንሽን ስራ በመስራት ረገድ ዋና አስተዳዳሪ
ያው እሱን ችግሮች ሲኖሩ ኮሚቴዎች በአንድ ላይ ሲሆን አንዳንድ አንዳንዱ ከባድ መሆኑ ግን ለልማቱ በአንድ ላይ ተደራጅቶ የሚሰራበት ሁኔታ ነው።
አንተነህ ብርሃኑ እባላለሁኝ። የተፈጥሮ ሀብት ቡድን መሪ ነኝ። እንደሚታወቀው እንግዲህ በዚህ ዓመት ከዚህ ከተፋሰስ ልማት አንጻር ስንመለከት የመጀመሪያው በተለያዩ ማለት በተቀመጠው ቀነ ገደብ መሰረት የመጀመሪያውን ስራ ከአጀማመሩ ጋር ወይም ከዚህ ቅድመ ዝግጅትን ስራ ጨርሰን ለመጀመር በምናደርግበት ሂደት ላይ ሁሉም ቀበሌዎች ወደ ስልጠና እንዲገቡ ነው ያደረግነው። በዛ አግባብም በተቀመጠው አግባብ ካሉን ከ30 ቀበሌዎች 27ቱ በተቀመጠው ጊዜ መሰረት በዛው ጊዜ ካላንደሩ ስልጠና ሰጥተን ነው ወደ ተግባር የገባ ነው። ሶስቱ ቀበሌዎች ግን ወደኋላ የቀሩበት አግባብ ነበር ያለው። እነሱም ቢሆን ደግሞ በሳምንቱ እንደገና ውይይት እንዲደረግና ወደ ስራ እንዲገቡ ነው ያደረግነው። ስለዚህ አጀማመሩን ስንመለከት አብዛኛው ቀበሌ በሚባል ደረጃ በ ceremony ደመቅ ባለ ሁኔታ ነው አከፋፈቱ የተደረገው። በዛ አግባብ ነው ስራውን የጀመርነው እና በዛ ነው እየሰራን የሄድነው። ከዛ ውጪ እንግዲህ እንደ ወረዳ የለየነው የሰው ኃይል በዘንድሮ ዓመት እናሳትፋለን ብለን የለየነው almost ወደ 30,959 ሰው ነው። ይሄንን ሰው ማሳተፍ ተችሏል። እንግዲህ ከዚህ የለየነው ሰው ከመውጣት አንጻር ጋር በተያያዘ ግን ትንሽ ፈታኝ የሆነብን ነገር በእርግጠኛ እንደ ባለሙያ ስናየው የወጣውን ሰው efficiently ምን ያህል እየሰራ ነው የሚለውን ነገር ነው። ከዛ ባሻገር ግን የሰውን አወጣጥም ስንመለከት ባለትዳር ሴት እማወራ አካባቢ ላይ ወጣቶችን ላይ በተወሰነ መጠን ትንሽ በሚጠበቀው አግባብ እየወጣልን ስላልነበረ የተወሰነ አፈጻጸሙንም ወደ ታች የጎተተብን አግባብ ነው ያለው። ከዛ ውጭ ግን ከዚህ ውጭ አጠቃላይ ስራው በአግባቡ እየሰራን ያለንበት ነው ያለው። እንግዲህ በዚህ አመት ከለየናቸው እናለማቸዋለን ብለን ከለየናቸው 47 ተፋሰሶች ውስጥ ሙሉ ለሙሉ 47ቱም ላይ ተግባራዊ ማድረግ ችለናል። እንግዲህ ከዚህ 47ቱም ተፋሰስ ላይ ስራዎችን ተጀምሮ እየሰራንበት ያለበት አግባብ ነው ያለው። ከዚሁ ጋር በተያያዘ ግን አምናም የሰራናቸው በርካታ ተፋሰሶች አሉ። ከዘላቂነት አንጻር የሰራናቸው በርካታ ነገሮች አሉ። የተሰራው የ physical ስራን በስነ ህይወታዊ ዘዴ ከማጠናከር አንጻር በየአመቱ ይህን ስራ እንሰራለን። ከዚሁ ጋር ተያይዞ ክረምት ላይ እንደሚታወቀው የኛ አርሶ አደር ሰብሉን ስለማያነሳ በሰብሉ አግባብ ጥበቃ ይደረጋል። ከዛ ባሻገር ግን ሰብሉም ከተነሳ በኋላ በጣም ጠንካራ የሆኑ የተሻሉ የምንላቸውም ቀበሌዎች አሉ። እነሱ ደግሞ ባወጡት ህገ ደንብ ወይም ደግሞ መተዳደሪያ ደንብ ወይም bylaw የተፋሰስ ማህበር ተጠቃሚነት አንጻር በዛ አግባብ እያስጠበቁ ከዘለቄታ አንጻር እንግዲህ አርሶ አደራችን ምንም አይነት የተጋጋጠ ቦታ ላይ ምንም አይነት ለእንስሳት መኖ የሚሆን biomass የማያገኝበትን ቦታ የተሻለ የግጦሽ ሳርን እያጨደ እየተጠቀመ ያለበት አግባብ ነው ያለው። በዚህም ረገድ የተወሰኑ ቀበሌዎችንም ተሞክሮ ጭምር ቀምረን ለሚመለከተውም አካል ያደረስንበት አግባብ ነው ያለው። እንግዲህ የዘንድሮውን የተፋሰስ ሁኔታ ስንቃኘው ከአምናው ተመሳሳይ ወቅት ጊዜ ጋር እንዴት ነው ያለው ነገር ብለን ስናይ የለየነው ሰው almost ከባለፈው አመት ዘንድሮ የለየነው ሰው መቀነስ ነው የሚያመላክተው። ይሄም ደግሞ በተጨባጭ በመረጃዎች ለማጥራት እንደሞከርነው አብዛኞቹ ከተማ ዙሪያ መሆናቸው የኛ ቀበሌዎች ህጋዊ በሆነ መንገድ ጭምር ከእያንዳንዱ ቀበሌ መልቀቂያ ወስደው የመጡት data ዎች አሉና እነዛን data ዎችን በምናጠራበት ሰዓት አብዛኛው ሰው ወደ ከተማ የመፍለስ ዝንባሌ ስላለው almost ወደ 7,000 አካባቢ ሰው መቀነስ ያሳያል ከአምናው ተመሳሳይ ወቅት የለየነው ሰው ጋር ሲነጻጸር ማለት ነው። ከስራው አንጻር ግን ካየነው almost ዘንድሮም ያው አፈጻጸማችን እንዳምናው ግለቱ ዘንድሮ ላይ ስንመለከተው በተወሰነ አግባብ የቀነሰበት አግባብ አለ። ዞሮ ዞሮ ግን ያለው ነገር ያው አርሶ አደሩ በእምነት ይዞት እየሰራ ያለበት ነገር እንዳለ ነው እኛም ያረጋገጥነው። በቀበሌ ደረጃም አሁንም በርካታ ስራዎች እየተሰሩ ነው። ከጥራት አንጻር እዚህም እዛም ትናንሽ ችግሮች ይኖራሉ። እነዚህ ከመጠቅጠቅ አፈሩ ከተቆለለበት በርም ያለመተው አዝማሚያዎች ነገሮች አሉ። እነሱንም ከባለሙያዎቻችን ጋር ከዛ በተጨማሪ ደግሞ ቀበሌ ካሉን ባለሙያዎች በተጨማሪ የጥራት ተቆጣጣሪ ኮሚቴ የሚባሉ አሉ። እነሱ እየዞሩ assess እያደረጉ ከስር ከስር የሚስተካከለውን እያስተካከሉ እዛው ከአካባቢ ጥበቃ ባለሙያዎች ጋር ርክክብ እየተፈጸመ እየተሰራ ያለበት አግባብ ነው።